አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ከኔ ጋር ሁሉ ሰላም ሁሉ አማን ነው። እናንተ እንዴት ናቸው? ክርስቲያን ወገኖቼ ሰላም ሰላም ሰላማችሁ ብዝት ተረፍረፍ ይበልልኝ። እንግዲህ ለቻናሌም አዲስ የሆናችሁ like፣ share፣ subscribe ን በማድረግ አበረታቱን ሁላችሁም። እና ዛሬ አጠር ያለች ነገር ለሁላችንም የምጠቅም ነገር አነብላችኋለሁ። እሺ ጓደኞቼ፣ ከታላቁ ቁርአን የመጨረሻዎቹ የሶስቱ ክፍሎች ማብራሪያ ዋና ዋና ዋቢ ዝብደት ተፍሲር ከሚለው አጠር ያለች ነገር አነባለሁ ማለት ነው። ኢንሻአላህ የልብ ተግባራት በሚለው ነው። ብስምላህ። የልብ ተግባራት። አላህ ልብን ንጉስ አድርጎ ፈጠረና ሌሎች አካላት እሱ ሰራዊት አደረጋቸው። ንጉሱ ካማረ ሰራዊቱ ማማሩ አይቀርም። ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ በየአካላችን ውስጥ አንዲት ልማጭ ስጋ አለች። እሷም ካማረች አካላችን ሁሉ ያምራል። እሷ ከተበላሸች የአካላችን ሁሉ ይበላሻል። እሷም ልብ ናት ብለዋል። ልብ የእምነትና የአላህ ፍራቻ ወይም የክህደት፣ የንፍቅና የሽርክ ቦታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ወደ ልባቸው እያመለከቱ ተቅዋ፣ የአላህ ፍራቻ ቦታው እዚህ ውስጥ ነው ብለዋል። ኢማን ማለት በውስጥ የሚታመን፣ በአንደበት የሚነገር፣ በአካል የሚተገበር ነው። እናም ልብ ከውስጥ አረጋግጦ ያምናል። ከዚያም የምስክርነት ቃሉን ምላስ ይናገራል፣ ያደርጋል። ከዚያም ልብ ውስጣዊ ስራዎችን ማለትም አላህን ማፍቀር፣ እሱኑ መፍራት፣ በሱ ተስፋ ማድረግና የመሳሰሉት ውስጣዊ ተግባራት ያከናውናል። ምላስ በዚክር እና በቁርአን ይንቀሳቀሳሉ። አካላት በሩክዑ፣ በስጁድና በሌሎች ውጫዊ ሁሉ መልካም ተግባራት ይውላሉ። አካል ሁል ጊዜ የልብ ተከታይ ነው። በልብ ያለ ነገር ሁሉ በሆነ ነገር ላይም ቢሆን በአላህ ላይ በግልጽ መንጸባረቁ አይቀርም። የልብ ተግባራት የሚባሉት ከልብ ጋር ከፍተኛ ደረጃ ትስስር ያላቸው ነገሮች ሁሉ ናቸው። ከልብ ተግባራት መካከል ዋና ዋናዎቹ በአላህ ማመን ነው። በተጨማሪም ለአላህ የሚያሳይ ልባዊ ፍቅር፣ ፍራቻ፣ በሱ ላይ ተስፋ ማድረግ፣ ወደ እርሱ መመለስ፣ በእሱ ላይ ብቻ መመካት፣ ለእሱ ብቻ መታገስ፣ በእሱ እርግጠኛ መሆን፣ ኹሹዕ እና መሰሎቹ ተግባራት የሚሉት ናቸው። የልብ ተግባራት የሆኑ ነገሮች ሁሉ ተቃራኒዎቹ የልብ በሽታዎች ናቸው። ለምሳሌ የፍጹምነት ተቃራኒው የእዩልኝ ልታይ ባይነት ነው። የእርግጠኝነት ተቃራኒው ደግሞ መጠራጠር ነው። የውዴታ ተቃራኒው ጥላቻ ነው፣ ወዘተ። የልቦቻችን ችላ ካልናቸው፣ መንከባከብ ከተውናቸው ወንጀሎች ይረባረቡባቸውና ድራሻቸውን ያጠፏቸዋል። ነቢዩ ትርሚዚ በዘገቡት ሐዲስ የሰው ልጅ አንዲት ስህተት ሲፈጽም በልቡ ላይ ነጥብ ትቀመጣለች። ከዚያም ወደ አላህ ከተመለሰና የአላህን ምህረት ከጠየቀ ትጸዳለች። ከደገመ ግን ይጨመርበታል። ከዚያም ከደጋገመው ነጥቡ ይጨምርበታል። ይኸው ሂደቷ እሷ እስከምትቆጣጠረው ድረስ ይቀጥላል። ይህም ያ ቁርአን ይከልከሉ ይልቁንም በልቦቻቸው ላይ ይሰሩት የነበሩት ኃጢአት ደገደገባቸው በማለት የጠቀሰው ራን የተባለው ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ፊትናዎች በልቦናችን ላይ እንደ ሰሌን ገመዶች እንዳንድ እያሉ በልቦናቸው ላይ ያርፋሉ። እሺ አሚን ብሎ የተቀበላቸው ልብ ውስጥ ጥቁር ነጥብ ሆነው ይቀመጣሉ። እምቢ አልቀበልም ባለ ልብ ውስጥ ደግሞ ነጭ ጋራ ሆነ ይቀመጣሉ። በሁለት ልቦች ላይ እስከምትሆን ድረስ በነጭ ልብ ላይ እንደ ሶፋ ጋራ ጠንካራ ወይም እንደ ብር ንጹህ በመሆን ምድርና ሰማይ እስካሉ ድረስ በየትኛውም ፊትና ጉዳት ሊደርስበት የማይችለው ሌላው አመዳማ ጥቁር እንደተዘቀዘቀ የውሃ ኩባያ ሆኑ።
ጥሩንና መጥፎ ሳይለይ ስሜቱ የሚሰጠው ብቻ ተቀባይ እስከሚሆን ድረስ ብለዋል። ልባዊ አምልኮቶች ማወቅ አላህ ተግባራትን ከማወቅ የበለጠ በማንም ሰው ላይ ደግሞ ግዴታ ይሆናል። ምክንያቱም ልባዊ አምልኮቶች ዋና ዋናዎቹ ሲሆኑ አካላዊ አምልኮቶች ደግሞ የእነሱ ቅርንጫፎች፣ ለእነሱ ማሟያዎች እና የእነሱ ውጤቶች በመሆናቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ አላህ ወደ አካላችሁም ሆነ ወደ ንብረታችሁ አይመለከትም እና ወደ ልቦቻችሁና ተግባራታችሁ ይመለከታል ብለዋል። ልብ የእውቀት ማጠራቀሚያ እና የምርምር ማካሄጃ ቦታ ነው። ለዚህም ነው በአላህ ሱብሓነሁ ወተዓላ ዘንድ በሰዎች መካከል ማበላለጥ የሚቻለው። በልቡ ውስጥ በሰረጸ ኢማንና ኢኽላስ መሰረት የሆነው ሐሰኑል በሲር በጌታዬ እምላለሁ አቡበከር ሰዎችን በሶላትም ሆነ በጾም አልቀደማቸውም። አቡበከር ከሰዎች የበለጠው በልቡ ውስጥ በሰረጸው ብርቱ እምነት ብቻ ነው ብለዋል። የልብ ተግባራት ከአካላት ተግባራት በብዙ ምክንያቶች ይበልጣሉ። አንደኛ፣ የልብ አምልኮ ሊበላሽ የአካልን አምልኮ ያበላሻል። ምሳሌውም ለሌሉኝ መስራት ይመስለ ነው። ሁለተኛ፣ የልብ ተግባራት ዋና መሰረት ነው። በመሆኑም በልብ ሳያስቡት በድንገት የተከሰቱ እንቅስቃሴዎች ሆነ ንግግር በአላህ ዘንድ አያስጠይቅም። ሶስተኛ፣ የልብ ተግባራት በጀነት ውስጥ ከፍተኛ ማዕረግን የምታገኝ መሆኑ ለምሳሌ ዝሁድን ይመስል ነው። የልብ ተግባራት ከአላህ ከአካል ተግባራት 40 ዓመት ጥሪ ለፍቼ ነው የተስተካከለችልኝ ብለዋል። የልብ ተግባራት ውጤታቸው ሲታይ በጣም የሚያምር መሆኑ ነው። ለምሳሌ የአላህን ውዴታ ይመስላል የመሰለ ነው። ስድስተኛ፣ ምንዳቸው ከፍተኛ በመሆኑ ነው። አቡ ደርዳ አንዲት ሰዓት መመራመር ማሰብ ሌሊቱን ሁሉ ቆሞ ከማደር ይበልጣል ብለዋል። የልብ ተግባራት አካል እንቅስቃሴዎች ሁሉ ቀስቃሽ በመሆኗ ነው። ስምንተኛ፣ የልብ ተግባራት የአላህን ተግባራት ዋጋን ከፍ ያደርጋል ያሳንሳልም፣ አለበለዚያ ዋጋ ያሳጣናል ነው። ለዚያ ምሳሌ ኹሹዕ ነው። ዘጠነኛ፣ የልብ ተግባሩን በአካል ከሚሰሩ አምልኮቶች አንዳንድ ጊዜ የምትከተላቸው በመሆናቸው ነው። ለምሳሌ ገንዘብን ሳይኖርህ ሰደቃ ማሰብ ይመስል ነው። 10ኛ፣ የልብ ተግባራትን የምንዳው ግዝፈት ድንበር የሌለው መሆኑ ነው። ለምሳሌ ትዕግስት። 11፣ ማንም ሰው አካል ተግባሩን ቢያቆም ወይም ቢያቅተው እንኳን ምንዳው ቀጣይ በመሆኑ ነው። 12፣ ከአላህ ተግባራት በፊትና አብሮ መሆን በመቻሉ የሚሉት ናቸው። ልብ ከአካል ገና ወደ ተግባር ሳይገባ በፊት በብዙ ሁኔታዎች ላይ ያልፋል። እነሱም ለመጀመሪያ ጊዜ በአእምሮ ውስጥ ውል ማለት፣ ስለ ጉዳዩ በቋሚነት ማሰብ፣ ጉዳዮችን ላድርግ አላድርግ እያሉ በጭንቅላት ውስጥ ማመላለስ፣ ጉዳዩን ወደ መተግበር መዘንበል፣ ጉዳዩን ለመፈጸም በቁርጥ መወሰን በሚሉት የሚያልፍ ሲሆን የመጀመሪያዎቹ ሶስቶቹ በኸይር ከሆነ አጅር የላቸውም፣ በወንጀልም ከሆነ አያስጠይቅም። አራተኛ፣ በመልካም ነገር ከሆነ አንድን ሐሰና ሊያሰጥ፣ በመጥፎ ነገር ከሆነ ደግሞ ምንም አይጻፍበትም። ግን ይኸው አድጎ ወደ ውሳኔ ከበቃና ለመልካም ከሆነ ምንዳው አለው፣ በጥፋት ላይም ከሆነ ባይተገብረውም እንኳ ወንጀለኛ ይሆናል። አላህ በእነዚያ ባመኑት ሰዎች ውስጥ መጥፎ ወሬ እንድትስፋፋ የሚወዱ ለእነርሱ በቀሪቱም በመጨረሻይቱም ዓለም አሳማሚ ቅጣት አላቸው። አላህም ያውቃል እናንተ ግን አታውቁም ብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ ሁለት ሙስሊሞች በጦራቸው ከተገባበዙ ጉዳዩ ግለሰብም ሆነ ተገዳዩ ግለሰብ የእሳት ናቸው ሲሉ ገዳይስ እሺ ሟች ምን ሆኖ ነው አልኳቸውና እሱም ቢሆን ወንድሙን ለመግደል ጓጉቶ ነበርና ነው ብለዋል። ወንጀልን ለመተግበር ከወሰነ በኋላ ሳይተገብረው ከቀረው በአራት አይነት ይከፈላል። አንደኛ፣ አላህን ፈርቶ የተወው ከሆነ ሚንዳ አለው። ሰዎችን ፈርቶ የተወው ከሆነ መተው የነበረበት ለአላህ ብሎ ሲሆን ለሰዎች ብሎ በመተው ወንጀለኛ ይሆናል። ሶስተኛ፣ ሁኔታዎች አለመቻችለት ብሎ የተወውም ከሆነ ለመስራት በመሆኑ ይጠየቃል። ሁኔታዎች ሁሉ ተተግብሮ ተግባሩ ሳይሳካለት ከቀረም በትክክል እንደፈጸመው ተደርጎ ይቀጣበታል። ምክንያቱም ለመፈጸም የሚያበቁ ምክንያቶች ፈጽሞ ዋናው ለመፈጸም አቅም አጥቶ መደናቀፍ። ከላይ በተጠቀሰው ሀዲስ እንደተረዳነው ሁሉ ልክ እንደፈጸመው ይጠየቅበታል። ተግባር ከውሳኔዎች ጋር ከሆነ ተግባሩ ቢቀድም ቢዘገይ ይጠየቅበታል። መጥፎ ተግባር ፈጽሞ ወደፊትም ባመቸው ቀን ራሱ ያንን ተግባር ለማድረግ ከወሰነ ባይተገብረውም በተግባሩ ላይ እንደዘወተረ ይቆጠራል። ውዶቼ ለዛሬ ይችን አጭር ነገር እንትን ብያለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አላህ ሰላም እዝነት በእናንተ ላይ ይሁን። ውዶቼ ለቪዲዮ እስከ መጨረሻ አዳምጡ። ተጠቀማችሁ ለሚጠቀም ሰውም እንድታደርሱት በአላህ ስብሓነ ወተዓላ ስም ጠይቃችኋለሁኝ። ኢንሻአላህ ጓደኞቼ ተበራቱ። አላህ በቀጥተኛው መንገድ አጽንቶ ለሞት ያበቃን ዘንድ የረበና እዝነት ለሁላችንም ብያለሁ። ኢንሻአላህ ጓደኞቼ እንግዲህ ይሄን ይመስላል ማለት ነው። ይመቻቸው ማለት ነው። እና ደግሞ like፣ share፣ subscribe ማድረግን አትርሱ። ቻው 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 ላለው ማለት ነው። Bye bye።